እንኳን ወደ ገብረ YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ መረጃ እንዲደርሳችሁ ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጋችሁ ቤተሰብ እንድትሆኑ እያልኩኝ እንዲሁም ደግሞ ቪዲዮ viral እንዲወጣ like፣ comment፣ share እንድታደርጉልኝ እያልኩ ቀጥታ ዛሬ ባስኩላችሁ ቪዲዮ ማለፍ ይሆናል። ዛሬ ላይ እንግዲህ አራት airdrop ኦች ብትሰሯቸው አሪፍ ነው የምላቸውን airdrop ኦች በዚህ ቪዲዮ የማሳያችሁ ይሆናል። ቪዲዮን like አድርጉና ጀምሩት። ቀጥታ ወደ ቪዲዮ እናልፋለን። የመጀመሪያው እንግዲህ ኒቶን Mining የሚባል ነው። ይህ ኒቶን Mining እንግዲህ ከ3 ቀን በፊት ቪዲዮን ሰርቼላችሁ ነበር። ብዙ ሰው አልተሳተፈበትም። ስለዚህ ብትሳተፉበት አሪፍ ነው ብዬ ይህን airdrop ለእናንተ መክራችኋለሁ። እንደምትመለከቱት 0.33 አካባቢ ቶን ሰጥቶኛል ማለት ነው። ቀጥታ ቶኑ ማውጣት ትችላላችሁ። ቀጥታ አሁን ይሄንን account ኤ ላይ አስገብቶልኛል። የመጀመሪያው እንግዲህ ኒቶን Mining ነው። እዚህ ቦታ ላይ ገብታችሁ ቀጥታ play ብላችሁ ውስጥ ላይ ቶን mine ማድረጊያ ማሽን አለው። እንደምትመለከቱት mine ያደርጋል። ሁለት coin ኦችን ማውጣት ትችላላችሁ። የመጀመሪያው ቶን coin ን፣ ሌላው ደግሞ ሽባ coin ደግሞ ከ300 በላይ ከሆነ ማውጣት ትችላላችሁ። ቶን ደግሞ minimum requirement ኡ 0.35 ሲሆን ማውጣት ትችላላችሁ። እኔ አውጥቻለሁ ማለት ነው። የመጀመሪያውን እንግዲህ አሳይቻችኋለሁ። አሁን ላይ Tonkeeper ኤም ላይ አሳያችኋለሁ ማለት ነው። እንደምትመለከቱት እዚህ ቦታ ላይ ቶን mine ማድረጊያ ማሽን አለው። ይሄንን የምታወጡት 0.1 ሲሆን ምን ማለት ትችላላችሁ? ማውጣት ትችላላችሁ። ይሄንንም እዚህ ቦታ ላይ wallet አለ። Wallet ኣችሁን connect አድርጋችሁ ማለት ነው። እንደምትመለከቱት wallet ይሄ wallet ነው። እንደምትመለከቱት withdraw ያደረኩትንም እዚህ ቦታ ላይ ማየት ትችላላችሁ። ይሄንን withdraw አድርጌ account ኤ ላይ ቀጥታ ገብቶልኛል። አሁን ያሳየኋችሁ ማለት ነው። እዚህ ጋር ደግሞ friend ኦችን ጓደኞችን የምትጋብዙበት አለ ማለት ነው። ለ friend ኦቻችሁ share ማድረግ ነው። እንደምትመለከቱት አንድ ሰው ስጋብዙ 0.05 አካባቢ ይሰጣችኋል ማለት ነው በአንድ ሰው። እንዲሁም ደግሞ የሽባ coin ም 1000 ሽባ coin ይሰጣችኋል። ስለዚህ በዚህ መልኩ እያደረጋችሁ ይህን airdrop ብትሳተፉበት አሪፍ ነው። ምክንያቱም ነገ የሚሆነው ስለማይታወቅ ማለት ነው። ሁሉም airdrop ኦች በዚህ መልኩ ስለመጡ ማለት ነው። እዚህ ቦታ ላይ የሽባ coin ኦችን mission የሚል አለ። እዚህ ቦታ ላይ ደግሞ ቻናላቸውን ያስቀመጧቸው ቻናሎች አሉ። እነዚህን ቻናሎች subscribe በማድረግ የምታገኟቸው coin ኦች አሉ። እነዚህን coin ኦች ታገኛላችሁ ማለት ነው። Friend ስጋብዙ ደግሞ የምታገኙት point አለ። እነዚህን friend ኦቻችሁን ጓደኞቻችሁን እየጋበዛችሁ ማለት ነው። እዚህ ቦታ ላይ በሪፈራል የምታገኙት ይኖራል ማለት ነው። ሪፈራል የሚል አለ። በሪፈራል የምታገኟቸው ለምሳሌ አንድ ሰው ስጋብዙ 5000 ሽባ coin ታገኛላችሁ። አንድ ሺ ሶስት ደግሞ ስጋብዙ እዚህ ላይ ስላገኛችሁት 1500 እያለ እዚህ ቦታ ላይ የምታገኟቸው point ኦች አሉ። ስለዚህ እነዚህን point ኦች ማግኘት ትችላላችሁ። አጠቃላይ ስራው ይሄን ይመስላል። እዚህ ቦታ ላይ ነው እንግዲህ balance ኣችሁን እዚህ ቦታ ላይ አንድ ጊዜ click በማድረግ ምን ያህል ሲሆን ማውጣት እንደምትችሉ ማየት ትችላላችሁ። እንደምትመለከቱት minimum requirement ኡ ይሄን ነው። 0.35 እኔ አውጥቻለሁ ማለት ነው። Fee ስንት አለው? 5% አለው። ስለዚህ እዚህ ቦታ ላይ wallet ኣችሁን አስገብታችሁ ቀጥታ ወደ Tonkeeper ኣችሁ ማውጣት ነው። ከ1 ሰዓት እስከ 72 ሰዓት ባለው ጊዜ ምን ይላችኋል? ወደ ቶን account ኣችሁ ቀጥታ ይገባላችኋል ማለት ነው። እኔ Tonkeeper ላይ ልሂድና ላሳያችሁ እዚህ ቦታ ላይ የገባልኝም ማለት ነው። ይሄ 0.35ቱ አካባቢ 3 3 3 አካባቢ ገብቶልኛል ማለት ነው። እዚህ ቦታ ላይ ቀጥታ እንዴት እንደገባ ማሳያችኋለሁ ማለት ነው። ምክንያቱም አንዳንድ መረጃዎች ትክክለኛ መረጃ ማየት ስላለባችሁ ማለት ነው። Tonkeeper ያሁን እየከፈተ ነው ማለት ነው። እዚህ ቦታ ላይ ቀጥታ ማየት እንችላለን ማለት ነው። እንደምትመለከቱት እዚህ ቦታ ላይ history የሚለው ላይ ገብታችሁ ስትመለከቱ፣ history ላይ እንግባና ላሳያችሁ። እንደምትመለከቱት 3 3 ብሎ መጨረሻው ይሄን account ሄዳችሁ ማየት ትችላላችሁ። ስለዚህ በዛ account መጨረሻ ላይ ገብቶልኛል ማለት ነው። እንደምትመለከቱት ኒቶን ይላል። እያያችሁ ከሆነ ኒቶን ብሎ በትክክል history ውን ማየት አለባችሁ። ከኒቶን ነው የገባልኝ፣ 0.33 ቶን ገብቶልኛል ማለት ነው። ስለዚህ ብትሰሩት አሪፍ ነው ብዬ ይህን airdrop ምን እላችኋለሁ ማለት ነው፣ ለእናንተ መክራችኋለሁ ማለት ነው። አንዳንድ ጊዜ ብዙ ብዙ airdrop ኦች ከዚህ ነው የተነሱት፣ መነሻቸው ይሄ ስለሆነ መስራት አለብን ብዬ ተስፋ አደርጋለሁኝ። ሌላው የምናየው እንግዲህ በሁለተኛ ደረጃ ደግሞ የምናየው airdrop Banana airdrop ነው። ብዙዎቻችሁ አልገባችሁም መሰለኝ አሰራሩ። Banana airdrop እንግዲህ እሱም የተሻለ airdrop ነው ተብሎ ወደፊት የሚገመት ነው። Play ትሉታላችሁ። እዚህ ቦታ ላይ play እንበለውና እኛውን እዚህ ቦታ ላይ እንግዲህ verify የሚያደርገው አለ። የ Banana account ኣችሁን እዚህ ጋር verification የምትላለች። ከዛ verify ካደረገ በኋላ AI support ስለሆነ ቀጥታ ያስገባችኋል ማለት ነው። ስለዚህ እዚህ ቦታ ላይ እንደምትመለከቱት አሁን አስገባን፣ successfully ብሎ አስገባን ማለት ነው ወደ ውስጥ። ስለዚህ እዚህ ቦታ ላይ ምንድን ነው የምታደርጉት? እዚህ ቦታ ላይ harvest የሚል አለ። Claim የምታደርጉ coin ይኖራል። እዚህ ጋር ሰዎችን በመጋበዝ የምታገኙት ነው። እዚህ ጋር ደግሞ task ኦች አሉ፣ የሚሰሩ task ኦች። እዚህ ጋር ደግሞ home አለው። እዚህ ጋር ደግሞ bag አለ። ከ bag ኣችሁ ውስጥ መሸጥ ነው banana ዎችን እዚህ የምታገኟቸውን። እዚህ ቦታ ላይ ለምሳሌ ቪዲዮን በማየት ሊሆን ይችላል የምታገኙት ይኖራል። እዚች ቦታ ላይ እዚች ጋር ደግሞ claim የምታደርጓታለች። ስለዚህ ይችን ምን ታደርጓታላችሁ? Claim ስትሏት ይችን ምን ታደርጋለች? እዚህ ቦታ ላይ harvest ላይ ትወጣለች ማለት ነው። Harvest ኡን ደግሞ ስትነኩት ወደዚህ ወደ bag እንዲታስገቡ ይጠይቃችኋል ማለት ነው። ከዛ ይችኛዋን አንድ ጊዜ ትነኳታላችሁ። ከዛ እዚህ ቦታ ላይ እንደምትመለከቱት skip reward to claim directly ትሉታላችሁ። ይሄንን አይታችሁም ቪዲዮውን አይታችሁ ደግሞ 100 ማግኘት ትችላላችሁ ከፈለጋችሁ። ስለዚህ እኔ አሁን ቪዲዮውን ማየት አልፈልግም። የታችኛዋን skip reward claim directly የሚለውን ስጫነው ወደ ምን ይገባል? እዚህ bag ኤ ውስጥ ይገባል 100 ማለት ነው። እንደምትመለከቱት ይሄ banana ምን ይላል ማለት ነው? እዚህ ቦታ ላይ ይገባል። እዚህ ጋር put to bag እለዋለሁኝ። እዚህ ቦታ ላይ to bag እላለሁ። Bag ውስጥ ስገባ ምን ይሆንልኛል? አገኘዋለሁ። እዛ ውስጥ ገብቼ ስሸጥ እዚህ ቦታ ላይ እንደምትመለከቱት 17,948 ነው። እዚህ ቦታ ላይ ከ bag ኤ ውስጥ banana ውን መሸጥ አለብኝ ገብቼ banana ውን ስሸጥ ተመልከቱኝ። እዚህ ቦታ ላይ banana ውን ስሸጥ ሁለት አይነት ነው የሚያጋጥመኝ። ምን ላገኝ እችላለሁ? እዚህ ጋር USDT ላገኝ እችላለሁ፣ ወይም ደግሞ point ብቻ ላገኝ እችላለሁ። ለምሳሌ ይሄንን banana ብሸጠው 300 point 130 point አገኛለሁ፣ ወይም ደግሞ 0.0 ምንም ነገር የሌለው፣ ዶላር የለውም፣ USDT የለውም። USDT ያላቸው banana ዎች ይደርሷቸዋል። ለምሳሌ USDT ያላቸው ላሳያችሁ። አሁን ለምሳሌ እንደዛ ይሄን አይነት banana ቢያጋጥመኝ ስንት አለው? 950 point አገኛለሁ። 10 USDT ማግኘት እችላለሁ ማለት ነው። ቀጥታ በማን ነው የማወጣው ማለት ነው? በ Binance wallet ማለት ነው። ቀጥታ ለምሳሌ ይሄን banana ልሽጥና ላሳያችሁ። ቅድም ያለውን ከ48 እንደሆነ 17,948 ነው። ይሄን ስሸጡ አሁን ለምሳሌ 130 point ላሳያችሁ። 130 point እዛ ቦታ ላይ ይጨመራል ማለት ነው። USDT ቢኖረው USDT ዋንም እዚህ ቦታ ላይ አገኛለሁ ማለት ነው። ከዛ confirm እለዋለሁኝ። ከዛ ተሸጠ ማለት ነው። ይሄ እዛ ቦታ ላይ አገኛለሁ። Withdraw ማድረግ የምትችሉት ደግሞ እዚህ ቦታ ላይ withdraw ስትሉ የዚህኛውን 0.5 ከሆነ withdraw ማድረግ ትችላላችሁ። እዚህ ቦታ ላይ እንደምትመለከቱት withdrawal address እዚህ ቦታ ላይ recommend የሚደረገው የ Binance Web3 wallet ነው። ስለዚህ እሱን ትጠቀማላችሁ ማለት ነው። ስለዚህ እዚህ ቦታ ላይ withdraw ያደረኩትን ላሳያችሁ። እዚህ ቦታ ላይ ለምሳሌ withdraw successfully ያለው እንደምትመለከቱት እዚህ ቦታ ላይ withdraw successfully Binance wallet withdraw አድርጌያለሁ ማለት ነው። ይህንን banana ይደርሳል። የ banana የሸጣችሁ banana ነው። ይህን skip ልበለው ነው ወደ ኋላ ልመለስና ላሳያችሁ። ከዛ አሁን እንደምትመለከቱት 18,000 ገብቷል ማለት ነው። ስለዚህ በዚህ መልኩ እየሸጣችሁ እንትን የምትሉበት ነው። እዚህ ቦታ ላይ ደግሞ task ኦች አሉ፣ የሚሰሩ task ኦች አሉ። እነዚህን task ኦች እየገባችሁ መስራት ነው ማለት ነው። እነዚህን task ኦች ስትሰሩ እዚህ ቦታ ላይ ያሉ task ኦች አሉ። እነዚህን task ኦች መስራት ነው። ያልሰራኋቸው አሉ፣ እንደዚህ የምትሰሯቸው ማለት ነው። ስለዚህ እነዚህን task ኦች በመስራት point ታገኛላችሁ ማለት ነው። እነዚህ banana ዎች እንግዲህ ሲሸጧቸው USDT የሚያስገኙ ይሆናሉ። እኔ 0.5 USDT ያስገኘኛል። እስከ 10 ዶላር፣ እስከ 50 ዶላር የሚያስገኙ አሉ። እዚህ home ውስጥ ገብታችሁ ማየት ትችላላችሁ። Home ውስጥ እንግዲህ እዚህ banana ውስጥ bag ውስጥ ገብታችሁ ማየት ትችላላችሁ። ጥሩ ካጋጠማችሁ ለምሳሌ ይሄ እዚህ አይነት banana፣ ጥቁሩ banana ካጋጠማችሁ 800 point እና 100 USDT ማግኘት ትችላላችሁ ማለት ነው። ይሄ እንግዲህ ያስቀመጡት ነው። 200 USDT ማለት እንደምትመለከቱት የዚህ አይነት banana ካጋጠማችሁ የዚህ አይነት ደግሞ 0.01 ይላል። እንደምትመለከቱት እንደዚህ አይነት banana ዎች አሉ፣ ብዙ ናቸው። ወደታች እንደዚህ እያደረጋችሁ ማየት ትችላላችሁ። በዚህ አይነት ነው በሽልማት መልክ ያቀረበው ማለት ነው። ስለዚህ ይሄን ጨዋታ በመጫወት አንደኛ point ኣችሁን ትሰበስባላችሁ። Point ኡ ተሰብስቦ ደግሞ እንግዲህ እኔ list የሚደረግ አይደለም ይሄ። ልክ banana አሁን አንድ banana የ60 ዶላር አካባቢ ነው የዚህ banana ማለት ነው። ወደ Binance ሄዳችሁ ማየት ትችላላችሁ። Binance ላይ banana ብላችሁ search ብታደርጉ የአንድ banana ይሄ ያለ ፕሮጀክት ነው። ፕሮጀክቱ ልክ እንደ Moonbix ነው ማለት ትችላላችሁ። እንግዲህ እኔ ባለኝ መረጃ እስካሁን ድረስ ልክ እንደ Moonbix ነው ማለት ትችላላችሁ። እዚህ ቦታ ላይ Binance ልግባና ላሳያችሁ። Banana ማለት እንግዲህ ወደ 60 ዶላር ነው በዶላር አንድ banana ማለት ነው። እሱም ማየት እንችላለን። ወደዚህ spot ላይ ሊሆን አካባቢ እዚህ ቦታ ላይ ያሳያችሁ። እዚህ ቦታ ላይ banana ብላችሁ search ማድረግ ትችላላችሁ። Banana ልበልና ላሳያችሁ። እዚህ ቦታ ላይ እንግዲህ አንድ banana አሁን ዛሬ ስንት ዶላር እንደሆነ አሁን ቀንሷል ማለት ነው። እንደምትመለከቱት banana ው በ USDT 60 አካባቢ ነበር፣ አሁን ላይ ዛሬ ቀንሷል ማለት ነው። ስንት ነው ማለት ነው? አንድ banana አሁን ወደ 55.7 አካባቢ USDT ነው ማለት ነው። ስለዚህ banana almost ምን የተደረገ ነው ማለት ነው። Already የተለቀቀ ወይም ደግሞ ያለ airdrop ነው፣ አስቀድሞ እንትን የተሰራ ነው። ስለዚህ እሱ አሁን በሽልማት መልክ ነው ሊሰጠን የሚችለው እንጂ list ይደረጋል ብለን የምንጠብቀው አይደለም። ምክንያቱም giveaway ዎችን ሊያዘጋጅ ይችላል፣ ወይም ደግሞ ከዚህ ልክ እንደ Moonbix ከዚህ በላይ ያላችሁ ይህን ያህል ነገር ልሰጥ እችላለሁ ወይ banana ልሰጥ እችላለሁ ሊል ይችላል። ስለዚህ banana coin ሊሰጥን ይችላል፣ የተወሰነ coin ወይም ደግሞ ሌሎች coin ኦችን ሊሰጥን ይችላል ማለት ነው። በዛ አይነት መልኩ ነው መረዳት ያለባችሁ እላለሁኝ። ሌላው በሶስተኛ ደረጃ የምንመለከተው አሁንም ከነዚህ airdrop ኦች ሌላ airdrop ምንድን ነው? Tomarket ነው። Tomarket ላይ ያላስተካከላችሁት ነገር ካለ ማስተካከል ይኖርባችኋል ማለት ነው። እንግዲህ ከ level bronze ranking ከ level 4 በላይ ነው ብሏል። ስለዚህ ከዚህ በላይ ካልሆናችሁ ምናት ወይ ብሮንዝ ላይ at least bronze ላይ መግባት አለባችሁ። አራት ብሮንዝ 4 ላይ መግባት አለባችሁ። ከሌላችሁ ግን ምን አለባችሁ ማለት ነው፣ point ኡን ላታገኙት ትችላላችሁ ማለት ነው። ስለዚህ open ብለን እንግባ። ብሮንዝ ላይ ማየት ያለብን ነገር ስላለ ማለት ነው። ብሮንዝ ካደረስን ምናናገኝም ማለት ነው። Coin ኡን ልናገኘው አንችልም ማለት ነው። የመጨረሻው ከሱ ጀምሬ ነው የምሰጠው ብሏል ማለት ነው። ስለዚህ ከሱ በላይ መሆን የግዴታ ይሆናል ማለት ነው። እሱን ለማድረግ ደግሞ star ኦችን በመጠቀም upgrade ማድረግ ይጠበቅብናል ማለት ነው። እነሱን level ኦች ደግሞ እንዴት ማግኘት እንደምንችል የማሳያችሁ ይሆናል ማለት ነው። መግዛት ይቻላል። ያን ያህል መግዛት ግን እኔ recommend አላደርግም። ምክንያቱም ብዙ ከለፋችሁበት መግዛት ልትችሉ ትችላላችሁ። እዚህ ቦታ ላይ level አለ እንደምትመለከቱት። እዚህ ቦታ ላይ ባላችሁ star upgrade ታደርጋላችሁ። እዚህ ቦታ ላይ level ኣችሁን up እያደረጋችሁ ትሄዳላችሁ። ለምሳሌ እኔ 3 star አለኝ። ይህን 3 star እንትን ብለው የሚጠይቀው አጠቃላይ እዚህ ቦታ ላይ level ኡን up ለማድረግ 32 star ነው ወደ አራተኛው ለመግባት ማለት ነው። ስለዚህ እዚህ ቦታ ላይ 32 star ኦች ያስፈልጉኛል ወይ መግዛት አለብኝ ማለት ነው ይሄንን ለማለፍ። ስለዚህ እነሱን ማድረግ ይኖርባችኋል ማለት ነው። እዚህ ቦታ ላይ levels የሚል አለ፣ level chart የሚል አለ። እዚህ ቦታ ላይ level ኣችሁን ገብታችሁ ማየት ትችላላችሁ። አጠቃላይ ያሉትን level ኦች እንግዲህ ከብሮንዝ 4 ከዚህ ጀምሮ ነው ማለት ነው። At least እዚህ ላይ መድረስ አለባችሁ። ከዛ በላይ 10 ናቸው ያሉት፣ 10ሩ ድረስ መስራት ባትችሉ እንኳ እዚህ ቦታ ላይ መድረስ ይኖርባችኋል ማለት ነው። Iron ላይ ብትሆኑ አትከፈሉ ማለት ነው። At least እዚህ ቦታ ላይ መግባት አለባችሁ ማለት ነው። ስለዚህ ይህንን ማድረግ ግዴታ ይሆናል ማለት ነው። ስለዚህ ወደ ውስጥ ገብተን ደግሞ አንዳንድ ነገሮች እናያለን ማለት ነው። እዚህ ቦታ ላይ spin ኦችን የምታሽከረክሩበት ነው። ያው ለእናንተ እንግዲህ የሰራችሁ ልጆች ያን ያህል ለእናንተ ግልጽ ስለሆነ ማለት ነው። እዚህ ቦታ ላይ spin እንግዲህ star ም ሊደርሳችሁ ስለሚችል እዚህ ጋር ደግሞ በቦነስ የሚሰጥ አለ። እዚህ ቦታ ላይ star ኣችሁን ባላችሁ star ሶስት ብቻ ነው በቀን የምችሉት። እነዚህ አሽከርክራችሁ እዚህ ቦታ ላይ የሚደርሳችሁ ይኖራል። ለምሳሌ አሁን የሚደርሰኝ tomato ነው። ምናልባት 10 star እንኳ ቢደርሰኝ ብዬ ሶስት ጊዜ ላሽከርክርና ላሳያችሁ። 2 star አለኝ እዚህ ቦታ ላይ አሁን ተጨማሪ አሁን አንድ star ደርሶኛል። ስለዚህ አንድ chance ነው ያለኝ እዚህ ቦታ ላይ ያለኝ star ማለት ነው። ስለዚህ አሁን አንድ ጊዜ አሽከረክራለሁ ማለት ነው። የመጨረሻው ነው ይሄ። ስለዚህ እንደምትመለከቱት 19,000 tomato ሰጥቶኛል ማለት ነው። ስለዚህ በዚህ መልኩ የምታደርጉት ነው ማለት ነው። ሶስተኛው እንግዲህ ይሄ ነው። በአራተኛ ደረጃ የምንመለከተው እንግዲህ ብትጫወቱት ብዬ የምለው ማለት ነው Grass ነው። Grass እንግዲህ ብዙ ሰዎች እየተሳተፋችሁበት አይደለም። ይሄ ነው Grass የሚባለው። Automatically ምን ማድረግ አለባችሁ? ወይ የ browser extension ወይ በስልካችሁ ወይም ደግሞ በኮምፒውተራችሁ ምን ማድረግ አለባቸው? Browser extension መጠቀም አለባቸው። Auto mine ነው የሚደረገው፣ ሌላ ነገር የለውም። Task የሚሰራ የለውም። Mine በማድረግ ነው። እንደምትመለከቱት አሁን ይሄ mine እየተደረገ ያለ coin ነው ማለት ነው። Mine ነው የምታደርጉት ኮምፒውተር ላይ እንደምትመለከቱት በዚህ መልኩ አስነስቼ mine ማድረግ ነው የሚደረገው ማለት ነው እንጂ እንዲሁ ዝም ብሎ task ኦች የሚሰሩ task ኦች የሉትም። በስልክም ማየት እንችላለን። ወደ Grass ልግባና እሱንም ማሳያችኋለሁ ማለት ነው። እዚህ ላይ ወደ Grass እንግባና ብዙ ልጆች ተመዝግባችኋል እኔ ጋ፣ ነገር ግን አንደኛችሁም ያው እየሰራችሁ እንዳልሆነ እዚህ ቦታ ላይ ያመለክተኛል ማለት ነው። እዚህ ቦታ ላይ ልግባና ላሳያችሁ። ቦታ ላይ Grass ልግባና ላሳያችሁ ማለት ነው። ልክፈትና ይሄ ነው Grass እዚህ group ላይ ያስቀመጥኩት። ወደዛ ልግባና ላሳያችሁ። ምንድነው እየሰራችሁ አይደለም። ያልሰራችሁ ለምሳሌ ወደ 150 ምናምን አካባቢ ሰው ተመዝግቧል። አንደኛውም በሪፈራል ያገኘሁት ነገር የለም ማለት ነው። እዚህ ቦታ ላይ ታዩታላችሁ። ለምሳሌ እንደምትመለከቱት የትላንትና የዛሬ ብሎ እዚህ ቦታ ላይ የሚያስቀምጠው አለ። ቦነስ ብሎ የሚያስቀምጣቸው አሉ። እዚህ ቦታ ላይ በሪፈራል እንደምትመለከቱት 156 ሰው ገብቷል። እንደምትመለከቱት ግን ምንድነው ሪፈራል ዜሮ ነው። ምክንያቱም እያንዳንዳችሁ ሁላችሁም ወይም አልገባችሁ ማለት ነው። ካልገባችሁ description box ላይ አሰራሩን አንድ ቪዲዮ ሰርቻለሁ። ያን ቪዲዮ ማየት ትችላላችሁ። ነገር ግን ካልገባችሁ ደግሞ description box ላይ አስቀምጡልኝ፣ እንዴት እንደሚሰራ ማየት ትችላላችሁ ማለት ነው። ማሳየት እችላለሁኝ። ስለዚህ ይሄ Grass የሚባለው እንግዲህ $1 አካባቢ ነው አሁን pre market ላይ የወጣው። ስለዚህ ይህን airdrop ብትሳተፉበት አሪፍ ነው ብዬ እገምታለሁ። ስለነበረን ጊዜ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።